ጤና ይስጥልን፣ እንደምን አላችሁ የተከበራችሁ የዋልታ ቤተሰቦች። ዋልታ ሰሞነኛችን ጀምሯል። በዛሬው ቆይታችን በተለይም ደግሞ ከአሸባሪው የህወሀት ቡድን ጋር በተያያዘ መስከረም 30 2013 የዛሬ ዓመት ገደማ የወጣውን ለከፍተኛ አመራሮቹ ያወጣውን ሰነድና በጥብቅ እንዲያዝ ሲል ያስተላለፈውን መመሪያ መነሻ አድርገን ውይይት እናደርጋለን። እንደተለመደው በውይይታችን ሁለት ጋዜጠኞች አብረኝ ይቆያሉ። ባልደረቦቼ አስማረ ቸኮልና ሳሙኤል ሀጎስ ስለመጣችሁ አመሰግናለሁ። እንደ መግቢያ ግን ዋናውን ጉዳያችን ከመጀመራችን በፊት አንዳንድ አጫጭር ዜናዎችን ወይም ደግሞ መረጃዎችን ለተመልካቾቻችን ነግረን እንገባለን ማለት ነው። በተለመደው ሳሚ ካንተ ጀምራለሁ።
መልካም። ዛሬ የተመረቀ አንድ የፍጥነት መንገድ ወይም expressway አለ። ብዙ መገናኛ ብዙኃንም ሲዘግቡት ነበር። የሞጆ ሀዋሳ የፍጥነት መንገድ አካል የሆነው የሞጆ መቂ ባቱ 92 ኪሎ ሜትርን የሚሸፍን መንገድ ነው። ይህ መንገድ በዛሬው ዕለት ተመርቆ ለአገልግሎትም ክፍት ሆኗል። 6.3 ቢሊዮን ብር ወጪ ተደርጎበታል የተባለው ይህ መንገድ ሀገሪቱ ውስጥ ከቅርብ ዓመታት በኋላ እያየ ነው እንዳለው እንግዲህ ከአዲስ አበባ አዳማ፣ እንዲሁም ከድሬዳዋ ደወሌ ድረስ እንደዚሁ የፍጥነት መንገዶች አሉ። ይሄኛው ሶስተኛው ይሆናል የተባለው በተለይም የትራንስፖርት ዘርፉን ከማሳለጥ አንጻር ከፍተኛ ሚና እንደሚኖረውም ይጠበቃል።
በወጪና ገቢ ንግዱ ላይም እንዲሁ ኢትዮጵያ በተለይ በብቸኝነት ማለት በሚቻል መልኩ የጅቡቲን ወደብ ነው የምትጠቀመው። አሁን ደግሞ ይሄኛው በኬንያ በኩል ያለውን የላሙ ወደብም ለመጠቀም የሚያስችል እንደሆነ ሲነሳ ነበረ። አስማራን ተገርምናል።
ጤና ሚኒስቴር የትህነግ ኃይል በአማራና አፋር ክልሎች ላይ ቆይታ በነበረበት ጊዜ በጤናው ዘርፍ ላይ ያደረሰውን ውድመት የተመለከተ ጋዜጣዊ መግለጫ ሰጥቶ ነበረ። ሚኒስትሯ ዶክተር ሊያ ታደሰ ናቸው መግለጫውን የሰጡት። በሁለቱ ክልሎች 1.9 ሚሊዮን ያክል ዜጎች በዚህ በትህነግ ኃይል ዝርፊያና ውድመት የተነሳ የጤና አገልግሎት ተቋርጦባቸዋል ብለዋል። በተለይ በአማራ ክልል አምስት ዞኖች ሆስፒታሎች፣ የጤና ኬላዎችና የጤና ጣቢያዎች ሙሉ በሙሉ የወደሙም አሉ፣ ዝርፊያም የተፈጸመባቸው አሉ። በዚህም ወደ 1.8 ሚሊዮን የሚሆኑ ዜጎች የሕክምና እርዳታ እና ጤና ነክ የሆኑ ጉዳዮች ተቋርጦባቸዋል ብለዋል። በአፋር ክልልም እንደዚሁ በአንድ ዞን ወደ 112 ሺህ የሚሆኑ ዜጎች የጤና አገልግሎት እንደተቋረጠባቸው ነው የገለጹት። እነዚህን አገልግሎቶች ለመስጠት የሚያስችል ሙያተኞች ወደ ስፍራው እንደተላከ ሚኒስትሯ በመግለጫቸው አንስተዋል። ይሄ ነው ያለው ነገር።
ያው በተለይ እነዚህ የሽብር ቡድኑ በገባባቸው ወይም ደግሞ ወረራና ጥቃት በፈጸመባቸው አካባቢዎች ላይ ያደረሰው ውድመት አንዱ የተገለጠው ጤና ተቋማት ላይ ነው። ሰፊ የሚባል ውድመትን ፈጽሟል። በዚህም ተፈናቃዮች በተለይም የዚህ መድኃኒት አቅርቦት እጥረትን፣ የአፋርን ጉዳይ ዛሬ በባልደረባችን ተስፋ ያባት እንዲሁ ስንመለከተው ነበር የሰራውን ዘገባ፣ ምን ያክል ውድመት እንዳደረሰና ተፈናቃዮችም መድኃኒት አጥተው በስቃይ ላይ ስለመሆናቸው የመንግስትና ረድኤት ተቋማትን እገዛ የተፋጠነ ድጋፍ እንደሚፈልጉ ያነሱበትን መመልከት ስንችል፣ ምናልባት ይህ የሽብር ቡድን ወረራ ከመፈጸም ባለፈ አገርንም በምጣኔ ሀብት የማንኮታኮት አንድ እቅድ ይዞ ስለመሄዱ የሚያሳይ ነገር ያለ ይመስላል። ወደ ዋናው ጉዳያችን እንመለስ። የተከበራችሁ ተመልካቾች፣ እንግዲህ ቀደም ብለን እንደጠቀስ ነው የትግል ልዩ ምዕራፍ እድገቶችና የምከታችን ቀጣይ ስትራቴጂዎች፣ ስልቶችና አቅጣጫዎች በሚል ባለፈው አርብ ስናነሳው ነበር እንዲሁ በሰሞነኛ ውይይታችን። ዛሬም በዛው ነው የምንቀጥለው። የቁጥር 2 በጥብቅ የሚያዝ ሲል የህወሀት ጽህፈት ቤት መስከረም 30 2013 ላይ መቀለ ያወጣውን መግለጫ ነው መነሻ የምናደርገው። እዚህ መግለጫ ላይ እንግዲህ ገጽ 40 አካባቢ የትግል ወይም ደግሞ ህወሀት ትግል ብሎ የጀመረው ጦርነት እንደማይቀር በግልጽ ካስቀመጠ በኋላ ግቡ ቀጣይ የትግራይ ህዝብና መንግስትን መመስረት ነው ሲል ያትታል። ወደ ገጽ 53 ስንመጣ ደግሞ አሁን ያለበትን ወይም ደግሞ በወቅቱ መስከረም 30 አካባቢ የትግራይ ክልል ያለበትን ነባራዊ ሁኔታ ሲመለከት ሁሉን አቀፍ ተቋማዊ አቅም የገነባች ትግራይ ወይም ደግሞ de facto state ደረጃ ላይ ደርሰናል። ስለዚህ ይህንን አጠናክረን በመሄድ በተለይም የእሱ የሚኮንነውም ወይም ደግሞ ወንጀለኛ የሚያደርገውን የጠቅላይ ሚኒስትር አብይ አህመድ አስተዳደርና የጎረቤት ሀገር መንግስትን በመጣል እኛ የምንፈልገውን ወይም ደግሞ በምንፈልገው መልኩ የምናሽከረክረው መንግስትን መመስረት አለብን፣ ለዚህ በርካታ አጋዦች አሉን ሲል ያስቀምጣል። ስለዚህ የዛሬ ውይይታችን የሚሆነው በሚኖረን ቆይታ የህወሀት የሽብር ቡድን እንዴት ጦርነቱን ሲያቅድ የውጭ ኃይሎች ያግዙኛል ብሎ ሴናሪዮን ወይም ደግሞ የሁኔታ ትንተናውን እንደሰራ አሁን እየሆኑት ካሉት ጉዳዮች ጋር እያስተሳሰርን በደንብ በጥልቀት እንሄድበታለን ማለት ነው። ስለዚህ መነሻ እንዲሆነን ገጽ 5 ላይ በ25 ዓመታት ትግራይን transform ማድረግ የሚል ቃል እናገኛለን። እና transform ማድረግ ሲባል ቅድም በመግቢያ እንዳነሳሁት እንግዲህ የ de facto state ላይ ነን ብሎ አምኗል። ስለዚህ ወደ ሀገረ መንግስት ምስረታ ወይም ደግሞ ራሱን የቻለ ሀገር የማድረግ ነገርን የእቅዱ አካል ወይም ደግሞ ይሄ የተጀመረ የጦርነት አካል እንዳደረገው እንመለከታለን። ሳሚ፣
ይችኛዋን ነጥብ የጀመርካትን ልጨርሳት። በ25 ዓመታት ውስጥ ትግራይን transform ማድረግ አለብን የሚል ሀሳብ አንዱ መነሻው በሚኖረው ጊዜና ሂደት በዓለም ደረጃ ትልልቅ ለውጦች መከሰታቸው ወይም መምጣታቸው ስለማይቀር የሚፈጠሩን እድሎች ለመጠቀምና የሚያጋጥሙንን ከባድ ፈተናዎች በብቃት ለመመከትም ተስተካክለን ለመቆየት ወይም ለመጠበቅም ነው ይላል። ቀደም ሲል እያነሳ ነው እንደነበረው፣ መነሻ ላይ እንዳነሳው አጋር አገራትን ለዚህ እንደ ዋና ድጋፍ ሰጪ ይዞ መቀጠል የሚለውም እንደ አንድ ሀሳብ የሚነሳ ነው።
ደጋፊዎቹ
በዋነኝነት ደግሞ የአሜሪካን ጉዳይ ያነሳል። በተለይም አሜሪካ ዞናዊ ጉልበተኞችን በማስታጠቅ ቀጠናውን ለመቆጣጠር ያላትን፣ ሀገሪቱንም ኢትዮጵያንም፣ ከፍተኛ የሕዝብ ቁጥር ያላት ኢትዮጵያንም ለመቆጣጠር እያደረገችው ያለችውን ጥረት፣ በዚህ ሂደት ውስጥ ደግሞ በአብይ አህመድ የሚመራው መንግስት ከአሜሪካ ጋር ቁርሾ መግባቱ እንደ አንድ እድል መጠቀም እንደሚቻል እንዲሁ ያነሳል ሰነዱ። ይህንንም ደግሞ አሁን ላይ እያየነው እንዳለው ከፍተኛ ዓለም አቀፍ ጫናዎች ሀገሪቱ ላይ በርክተዋል። የአሜሪካንንም ባሳለፍነው ሳምንት executive order ኡን በፕሬዚደንት ጆ ባይደን የተፈረመውን የ executive በፕሬዚደንታዊ ትዕዛዝ ነው።
የማዕቀብ ትዕዛዝ።
እሱን ማንሳት እንችላለን። እየሆኑ ያሉትን scenario ዎች እንዳለ አገጣጥመን ማየት ከቻልን እንግዲህ መስከረም 30 ላይ የወጣው ይሄ ሰነድ በግልጽ የሚያሳይ ይመስለኛል። አሁን ያሉትን እያንዳንዳቸውን ጉዳዮች በግልጽ የሚያሳይ ይመስለኛል። በተለይም በታላቁ የኢትዮጵያ ህዳሴ ግድብና ኋላ ላይም ደግሞ ከሱዳን ጋር የተፈጠረውንም ጉዳይ እንዲሁ ያነሳልና የኢትዮጵያ መንግስት በዚህ ረገድ ለአሜሪካም ሆነ ለሌሎች የምዕራባውያን ሀገራት ታዛዥ አለመሆኑ ጫናዎች እንዲበረክቱበት አድርጓል። ይህንንም ጫና እንደ መልካም አጋጣሚ መጠቀም ይገባናል ሲል ነው የሚያሳየው። በፕሬዚደንት ዶናልድ ትራምፕ ጊዜ የተጀመረ እንደሆነም እንዲሁ ያነሳል። ነገር ግን ቀጣይ የሚመጣውም ጆ ባይደን አሸናፊ እንደሆኑ ይተነብይና ቀጣይ የሚመጣውን መንግስት ከዚህ የተለየ ብዙ አቋም እንደማይኖረው፣ የለውጡን መንግስት እንደሚደግፍ፣ ነገር ግን ደግሞ ኢትዮጵያ ላይ የተለየ የሚባል አቋም እንደማይኖረው እንዲሁ ያስቀምጣልና ይህንን መልካም አጋጣሚ ደግሞ መጠቀም አስፈላጊ እንደሆነ እንዲሁ ያነሳል። ቀደም ሲል እንዳነሳ ነው በ25 ዓመታት ውስጥ ትግራይን transform ማድረግ ዋነኛው እቅዳቸው እንደሆነ እንዲሁ ያነሳል ሰነዱ። በዚህ ረገድ ማንሳት እንችላለን።
መልካም አስማረ፣ በገጽ 6 ወደ አንተ ልምጣ። የዚህ የጠቅላይ ሚኒስትር አብይ አህመድን በማራከስ የሚታወቅ የሽብር ቡድን ነው ህወሓት የምንለው ወይም ደግሞ ትህነግ። እንግዲህ ገጽ 6 ላይ አሜሪካ ለኢትዮጵያ መንግስት የቤት ስራ እንደሰጠች ግን ደግሞ የአብይ አህመድ አስተዳደር ያንን ተቀብሎ ማስፈጸም እንዳልቻለ ያነሳል። ይህንን ቀደም ብዬ እንደጠቀስኩት ለማራከስ ሲጠቀምበት በተደጋጋሚ ተመልክተናል። ተላላኪ ነው ምንድን ነው በሚል የፌዴራል መንግስቱን ቅቡልነት ለማውረድ ጥረት ሲያደርግ እናያለን። ግን ደግሞ እዚህ ጋር የህወሓት ከአሜሪካ አዲሱ አስተዳደር የሚሆን ወይም ደግሞ የትራምፕ የአሸናፊነት ተረጋግጦ የሚቀጥሉ ከሆነ፣ ይሄ እንግዲህ የወጣው ከአሜሪካ ምርጫ በፊት ስለነበረ ማለት ነው። ይሄ ሰነድ ሲወጣና እነዚህን ነገር scenario ዎች ሲሰራ የአሜሪካ መንግስት ከአብይ አህመድ አስተዳደር ጋር ጸበኛ ሆኖ መቀጠሉ አይቀርም። ምክንያቱም በሱዳንም ይሁን በህዳሴ ግድብ በኩል የተሰጠውን የቤት ስራ መወጣት አልቻለም ይላል። አልቻለም ይልና እዛው ገጽ ላይ ደግሞ መልሶ ሊፈጽምላቸው እንዳልቻለ፣ ያ ማለት ተላላኪ ነው የሚለው የአብይ አህመድ አስተዳደር የኢትዮጵያን ሉዓላዊነት ለማስቀጠል ቁርጠኛ ስለመሆኑ ደግሞ ገልብጠህ ስታየው ያንን የህወሓትን ክስ ፉርሽ ወይም ደግሞ የሚጥለው ሆኖ እናገኘዋለን እና በአንድ ራስ ሁለት ምላስም አይነት ገጽታ አለው። አንድ ገጽ ላይ እንግዲህ ተላላኪ ነው ብሎ በአንጻሩ ደግሞ ሊላላክለት ስላልቻለ ወይም ደግሞ እንደሚፈልገው አልሆነለትም የሚል ቃል በቃል ያስቀምጥና ይሄ አጋጣሚ ለህወሓት የበለጠ ተሰሚነት ይዞ ሊመጣ እንደሚችል ያትታል ሰነዱ።
አዎ፣ ያው ጅራፍ ራሱ ገርፎ ራሱ ይጮሃል የሚለውን ሁኔታ የሚያሳይ ይመስለኛል ይሄኛው የሰነዱ ክፍል። እንዳነሳው የጠቅላይ ሚኒስትሩን መንግስት በቡድንነት ፈርጆ የተላላኪነት ሚና ነበረው። ያንን መፈጸም ስላልቻለ አሜሪካ እና ሌሎች ሀገራት ፊታቸውን እንዳዞሩ ይገልጻል። ያንንም እንደ advantage ለመጠቀም ጥረት ሲያደርጉ ያሳያል። ይህ ሰነድ ከዚህ በፊትም በሰሞነኛ እንደተነሳው የትህነግ ኃይሎች የሁኔታን ትንተና ሰርተው ጨርሰው የኃይል አሰላለፍ ለይተው መቼና እንዴት ባለው ሁኔታ ማዕከላዊ መንግስቱን ለመገርሰስ ያስችላል የሚባለውን መዋቅራዊና ስልታዊ ሁኔታዎችን ተንትነው ጨርሰው ወደ ጥቃት የገቡበት መሆኑን አመላካች ነው። በዚህ የማመላከቻ ሰነድ ውስጥ ግን ይሄኛውን የኃይል አሰላለፍ ሂደት ለመለየት የሄዱበት ርቀት አንደኛው ነው። ለምሳሌ ጠቅላይ ሚኒስትሩ ምንድነው ሲያደርጉ የነበሩት የሚለውን ማንሳት እንችላለን። እንደውም በቀጠናዊ ውህደትን ለማምጣት ጭምር ሰፊ ርቀት የተጓዙበት ጊዜ ነበረ። የነዛ የ2 ዓመታት ጊዜ ውስጥ በጅቡቲና በኤርትራ መካከል የነበረውን ችግር ስታነሳ፣ በሶማሌና በጅቡቲ መካከል የነበረውን ጉዳይ ስታነሳ፣ በኢትዮጵያና በኤርትራ ጉዳይ ያለውን ስታነሳ፣ ሱዳን በራሷ ጉዳይ ብዙ ፈትፋች በነበረበት ጊዜ ጠቅላይ ሚኒስትሩ ራሳቸው እጃቸውን አስገብተው እንዲረጋጉ በተወሰነ ደረጃ በሲቪሉና በወታደራዊ ኃይል መካከል ሰላምና እርቅ እንዲመጣ ያደረጉ ሰው ናቸው። ስለዚህ በአንጻሩ ስናየው እውነታው ሌላ ሆኖ እናገኘዋለን። የተላላኪነት ሚና ሳይሆን በጋራ የማደግ፣ በትብብር መንፈስ የመስራት፣ ቀጠናው ሰላም የሚሆነው ሀገራቱ ሰላም ሲሆኑ ነው፣ ጉርብትና መልካም ከሚሆነው የሚል ነው። ይህን ደግሞ አሜሪካኖች በግልጽ አይፈልጉትም፣ ወይም ደግሞ አንዳንድ ምዕራባውያን ሀገራት አይፈልጉትም። በዚህ የአፍሪካ ቀንድ ተብሎ በሚጠራው ወይ ደግሞ ወሳኝ የሚባለው የቀይ ባህርን ጨምሮ የስዊዝ ካናል፣ ሌሎችም ወሳኝ የውሃ መተላለፊያ ካናሎች ባሉበት አካባቢ ትብብር እንዲኖር አይፈለግም። ስለዚህ እንደዚህ አይነት mission ይሰጠዋል ብለህ ብታስብ እንኳን አይኖርም ማለት ነው። ዞሮ ዞሮ ግን ያን መፈጸም ስላልቻለ እኛ ደግሞ advantage ኡን ይዘን ማዕከላዊ መንግስቱን ለመጉዳት እንጠቀምበታለን የሚል ግልጽ ሰነድ ነው። ከዛ ገጽ 5 ላይ አልፈነው የመጣ ነው ላይ ሳሚ ቅድም የጀመረው ላይ ይህን ጉዳይ ለማስፈጸም ነገሮችን አርቀን ማየትና አስፍተን ልንመልስም ይገባል። ለዚህ ደግሞ የመካከለኛና የአጭር ጊዜ ክንዋኔ ያስፈልገናል ይላል። ስለዚህ ያተኮሩት ምን ላይ ነው? የአጭር ጊዜ ክንዋኔ የሚለው ላይ ማለት ነው። ያ ደግሞ ማዕከላዊ መንግስቱ መገለጫ የሆነውን የሰሜን ዕዝን ማጥቃት ወደሚል ይወስደናል እና እንደጠቀስከው blaming ኡ አለ፣ እንደው ስም ማጥፋቱ አለ። በስም ማጥፋቱ ውስጥ እውነታው ምን እንደሆነ ይታወቃል። ግን inadvantageous የሆነውን ኃይል፣ የአሜሪካን ኃይል ገና ምርጫ ሂደት ላይ እንዳለ አስልቶ አጋር የመሰለፍና ያንን አሰላለፍ ደግሞ ወደ ጥፋት የመቀየር ሂደት እንደነበረ ሰነዱ ቁልጭ አድርጎ አሳይቷል።
በተለይ ከዚህ ከአሜሪካ አጋር የመፈለግ ጋር ስናያይዘው ከሁለቱም መንግስት ጋር የትራምፕ አስተዳደር አሸንፎ የሚቀጥልም ከሆነ ቅድም ያልነው እንግዲህ የምናስታውሰው የትራምፕ አንዱ ውሳኔ የነበረው የህዳሴ ግድብን የሶስትዮሽ ድርድር በተመለከተ በታዛቢነት ለመግባት ሞክረው ወደ አስገዳጅነት ወይም ደግሞ አደራዳሪ ወደ መሆን ፍላጎት የተቀየሩበትን እንትን እናስታውሳለን። የዛን ሰዓት እንግዲህ የካቲት ላይ የነበረ ሰነድን ኢትዮጵያ በግዳጅ እንድትፈርም ሲባል ነው አቋርጦ የመጣው የኢትዮጵያ ተደራዳሪ ልዑክ። በዚህም ትልቅ ውሳኔ ወስኗል ተብሎ ብዙ ሲባልለት ወይም ደግሞ ሲሞገስ የነበረ ነው፣ መባልም ያለበት ነው ብዬ አምናለሁ። ከዛ ጋር በተያያዘ እንግዲህ ትራምፕ የፈለጉትን ነገር የጠቅላይ ሚኒስትር አብይ አህመድ አስተዳደር ስላላስፈጸመላቸው ቁርሾ ውስጥ ገብተዋል ይላል። ስለዚህ አሸንፈው ከቀጠሉ ትራምፕ በዚሁ ሰበብ ኢትዮጵያን የመውጋቱን ሴራ ከትራምፕ ይሁንታን አገኛለሁ ብሎ ያምናል ይሄ የሽብር ቡድን። በእርግጥ ዘግየት ብሎም ከፈለገች ግብጽ በቦምብ ልታፈነዳው ትችላለች ህዳሴ ግድቡን የሚል ደፋር ኃይል እንደሆነም እናስታውሳለን። ወደ ገጽ 7 አካባቢ ስንሄድ ሳሚ፣ ከዚሁ ጋር በተያያዘ የአሜሪካን ምርጫ የባይደን አስተዳደር የሚያሸንፍ ከሆነ ብሎ ደግሞ በሁለተኛ አማራጭ የሚያመጣው በተለይም የኦባማ ዴሞክራት ስለሆነ ባይደን ወይም ደግሞ የወጣበት ፓርቲ የኦባማ ዘመን ሰዎች ይመለሳሉ ማለት ነው፣ ቁልፍ ቦታዎችን ይዛሉ፣ እነሱ ደግሞ ከኛ ጋር የተሻለ አጋርነትም ትውውቅም አላቸው፣ ያግዙናልም ሲል ያስቀምጠዋልና በሁለቱም አስልቶ ነው የመጣው ሳሚ።
እውነት ነው። በዛ ረገድ መቃኘት እንችላለን። ቀደም ብዬ ግን የመጣረሱን ማንሳት ፈልጋለሁ። ከዚህ ቀደም የአሸባሪው ቡድን አፈቀላጤ የሆነው ጌታቸው ረዳ ግድቡ ተሽጧል በተደጋጋሚ ሲል እንዲሁም ስናደምጠው ነበር። ነገር ግን እዚህኛው ሰነድ ላይ መመልከት እንደምንችለው የኢትዮጵያ መንግስት በህዳሴ ግድቡም ላይ ሊሆን ይችላል፣ ከሱዳን ጋር በተገናኘው ጉዳይም ጠንካራ አቋም መያዙ ለአሜሪካ እንቅልፍ የሚነሳ፣ ሰላም የሚሰጣት ጉዳይ አለመሆኑንም እንዲሁ ያነሳልና መጣረሱን በዚህ ረገድ ማንሳት እንችላለን። ወደ አሜሪካው ጉዳይ እንመለስና በዶናልድ ትራምፕ ጊዜ የተጻፈ ሰነድ ነው። ነገር ግን ቀጣይ የሚመጣው መንግስት የዴሞክራቶች ነው። በአብዛኛዎቹ ደግሞ አሁን ባይደን ይዟቸው የሚመጣው አዲሱ ካቢኔ ከዚህ ቀደም በባራክ ኦባማ ዘመን የነበሩ ሰዎችን ነው፣ የዴሞክራት ፓርቲ አባላትን ነው ይዞ የሚመጣው ይላልና አሁንም እያየ ነው እንዳለ ነው። ከዚሁ ጋር ማንሳት እንችላለን። የዩኤስኤዷን ሴት ማንሳት ከቻለን ሳማንታ ፓወርን ከዚህ ቀደም በባራክ ኦባማ የስልጣን ዘመን እንዲሁ የሚታወቁ ሴት ናቸው። በተለይም ከሊቢያ ጋር የተያያዘው ጥፋት በዚህ ረገድ መነሳት የሚችል ነው። የትኛውም መንግስት አሜሪካን ቢመራ በተለይም ታዳጊ ሀገራት ላይ፣ አፍሪካ ሀገራት ላይ፣ አንዳንድ የእስያና የላቲን አሜሪካ ሀገራት ላይ ያላቸው አቋም ግን የማይናወጥ ወይም የማይቀየር እንደሆነ እንዲሁ ማንሳት እንችላለን። የታሊባን ጉዳይ ለዚህ አንደኛው ማሳያ ይመስለኛል። አፍጋኒስታን ላይ የሆነው ነገር ወደ 2 አስርት ዓመታትን ዘልቋል። ነገር ግን አሜሪካ መንግስት በተቀያየረ፣ ዴሞክራቶችም ሆኑ ሪፐብሊካኖች ወደ ስልጣን በመጡ ቁጥር የተፈጠረ ወይም ደግሞ ቀጠናው ላይ ያሉትን አሸባሪ ቡድኖች እስከ ወዲያኛው የቀረፈ አለመሆኑን እንዲሁ ማንሳት እንችላለን። ስለዚህ ቀጥሎ የሚመጣው ዴሞክራቲክ በጆ ባይደን የስልጣን ዘመን የሚመጣውን መንግስት ከኢትዮጵያ ጋር ያለው አለመግባባት ቁርሾ የሚቀጥል ነው። ይህንን ደግሞ እንደ ጥሩ አማራጭ ተጠቅመን መቀጠል ወይም ደግሞ እነሱ ቀጠናውን ለመቆጣጠር እንደሚሉት አንድ ጉልበተኛ ያስፈልጋልና ያንን ጉልበተኛ መሆን የሚያስችለንን አቅም እናገኛለን ብለው ያስባሉ። እዚህ ሰነድ ላይ ይህንን ማንሳት እንችላለን።
ወደ አስማረ በገጽ 8 እንመለስና አውሮፓ ህብረት ተደራደሩ ማለቱ እኛ የያዝነው አማራጭ ጥሩ መሆኑን ያሳያል። ግን ደግሞ አሁን ላይ ወደ ድርድር ከገባን አዋጭ አይደለም፣ ያንዛዙብናል። ስለዚህ መጀመሪያ እኛ ለድርድር የሚያስችል እንትን ይዘን መምጣት አለብን ይልና ጦርነቱን ቀድሞ መክፈትና በጦርነቱ ብዙ ኪሳራ አምጥቶ ወደ ድርድር በዓለም አቀፉ ማህበረሰብ ድጋፍ መመለስን አንድ ስልት ወይም ደግሞ ስትራቴጂ አድርጎ አስቀምጦታል። አስማረ።
ሰነዱ ላይ የተወሰነ ነገር ለማንሳት፣ ከዚህ በመነሳትም ብዙ የአውሮፓ መንግስታት ሆኑ የሩቅ ምስራቅ ሀገራት ከኢትዮጵያ ውጪ ከኛ ጋር የመገናኘት ፍላጎት እያሳዩ ነው። አሁን የአውሮፓ ህብረትም ሆነ የአውሮፓ ሀገራት በተናጠል ወደ ድርድር ወይም negotiation ሰፊና ጥቅል ክርክርና ውይይት ወይም dialogue እንድንገባ ግፊት እያደረጉ ነው። መፍትሄው ውይይት ወይም dialogue ነው የሚል አቋም እየያዙ ነው። በእነዚህ በኩል የሚመጣ ድርድርና ውይይት ደግሞ በብዙ የአፍሪካ አካባቢዎች የታየውን ፍላጎታቸውን የሚያሟላ እንዲሆን የሚጥሩ ይሆናል። የእነሱን ልዩ ፍላጎትም ራሱ ይጠቅሳሉ፣ የምዕራብ ሀገራትን ወይም የአውሮፓ ሀገራትን። ይህንን ተከትሎም አንተ ይህን አድርግ፣ እናንተ ይህንን ፈጽሙ የሚል መፍትሄ የሚያስገኝና ትግሉን ወደ ኋላ የሚመልስ ሁኔታ ሊመጣ ይችላል ይልና በመሰረቱ እነርሱ ከሚመሩት ድርድር መፍትሄ ማግኘት የሚታሰብ አይሆንም ይላል። በአንድ በኩል የተደማጭ እየሆንን ነው፣ ወደ ድርድር እንድንመጣ እየፈቀዱ ነው፣ እኛን እያደመጡ ነው ይላሉ። ያም ሆኖ ግን ድርድር እና ውይይት የመፍትሄ አካል አይደለም ይላሉ። ለመድገም ያክል በመሰረቱ እነርሱ ከሚመሩት ድርድር መፍትሄ ማግኘት የሚታሰብ አይሆንም። ከዛ ዝቅ ብለው አንድ ሁለት ሶስት ነጥቦችን ያስቀምጡና የመደራደሪያ ስትራቴጂ ቀርጸን ጠላትን ለመደምሰስ ለሚደረገው ትግል የማያደናቅፍ፣ የትግራይ ነባራዊና ዘላቂ ጥቅም የማይነካ፣ በድርድር የማንሻገራቸው መሰረታዊ አጥሮችን አስቀምጠን ጥቅማችንና ፍላጎታችን ማዕከል ያደረገ እንዲሆን እንሰራለን ይላል። ያ ማለት የማዕከላዊ መንግስቱ ትልቅ መገለጫ የሆነውን ሰሜን ዕዝን ትመታለህ፣ አብዛኛውን ሰራዊት ትደመስሳለህ። ማዕከላዊ መንግስት በታሰበው ደረጃ ልፍስ ይሆናል ተብሎ ይጠበቃል።
ስለዚህ ከዛ በኋላ ወደ ድርድር ሀሳብ ይመጣል ማለት ነው።
አዎ፣ እንደውም ከድርድርም ሳትመጣ እንደውም ቀድመም ታጠቋል። ምክንያቱም ከፍተኛው ጦር ያለው እዛ ነው። በጣም የታጠቀ ጦር ነው። የሀገሪቱ 80% ጦር እዛ ነው የሚገኘው። ስለዚህ እነዚህ ሰዎች በዚህ መንገድ እንምጣ ይበሉ እንጂ የድርድር ሂደቱንም እንደማያምኑበት አንድና አንድ ነው ጎላቸው። ያንን መሪ እና የእሱን ካቢኔ ገርስሰህ መጣልና ቀደም ሲል አንተ የጠቀስከው De facto state ይሉታል። በእርግጥ ግን ለይቶላቸው ስላልወጡ de facto regional state ነው የሚባለው በዘርፉ ሙያተኞች ዘንድ። ያንን እያስከበርክ ወደ ሀገር መምጣት ማለት ነው እንጂ ቀደም ሲል እንደጠቀስከው በድርድር የሚያምኑ ቢሆን ከአውሮፓ ሀገራት የሚመጣውን የድርድር መንገድ ወይም ክብ ጠረጴዛ ከሚጠብቁ ይልቅ ለሰማይም ለምድርም የከበዱ ትልልቅ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ሌላው ቢቀር አትሌት ኃይሌ ገብረስላሴ በዛ ደረጃ ተበርብሮ የሚፈተሽ ሰው አልነበረም። ስለዚህ እኛ እንኳን ማለት ወገኖቻቸው የሆኑ ሰዎች፣ ማዕከላዊ መንግስት ላይ ስልጣን የነበረው መንግስት ራሱ በሀገር ባህል ወግና ልማድ መሰረት ለድርድር አይደለም፣ አፍ ለመካፈት አይደለም፣ ለማየት የሚከብዱ ሰዎችን ልኮ ነበርና ሲጀመርም በዛ ድርድር የሚያምኑ ሰዎች እንዳልነበሩ፣ በድርድሩ ሂደትም እንደማያምኑ እንደማይፈልጉትም ግን ቃታ መሳብ ፍላጎታቸው እንደነበረ በግልጽ ያሰፈሩበት ሰነድ ነው።
አዎ፣ በጣም የሚያሳፍረው ግን ከአውሮፓውያን ወይም ደግሞ ምዕራባውያን አደራዳሪነት መፍትሄ አናመጣም አይገኝም ሲል የነበረ ቡድን አሁን ወደ ድርድር ውሰዱኝ እያለ ሲማለር ደግሞ ታየዋለህ። የምዕራባውያን
የኃይል ሚዛን ሲያጋድልብን አሁን ለምሳሌ መንግስት የተኩስ አቁም የተናጠል ውሳኔ ላይ ሲደርስ በአንድም ሆነ በሌላ መንገድ የስነ ልቦና revival ሊተከሰተ ከዛ ሰዎቹን ቀሳቀስ፣ ወጣቱን ታሰልፋለህ። በግድም በውድም በብዛት በግድ ነው። ምክንያቱም ከኋላ በኩል ሊመለሱ ሲሉ የገንዛ ወገናቸው ቃታ ስቦ ይገላቸው ነበር በርካታ የትግራይ ወጣቶችን። ስለዚህ ኃይል ያለ መስሎ፣ አቅም የፈጠርክ መስሎ፣ ማዕከላዊ መንግስት የተዳከመ መስሎ፣ ሌላው ደግሞ የምዕራቡ ዓለም አንዳንድ ሀገራት የምር እስከ መጨረሻው አብሮ የሚቀጥሉ መስሏቸው መጡ። ከዛ በኋላ ደግሞ የኢትዮጵያ መንግስት እና የኢትዮጵያ ሕዝብ ደግሞ በሚገርም ሁኔታ መከላከልና ማጥቃት ሲጀምር ኃይላቸው መመንመኑ ሲረዱ ደግሞ እንደገና ወደ መጮህ ትመጣለህ ማለት ነው።
ሳሚ፣ እዚህ ጋር አንድ አያይዘን እንድናነሳው በተለይ ከዚህ ከህዳሴ ግድብ ጋር የተያዘውን የግብጽ ቅሬታ ለትግሉ አንድ አማራጭ አድርጎ ሊጠቀመው ሲሞክር በሰነዱ ወይም ደግሞ እንደ እየተጠቀመው እንደሆነ ደግሞ አሁን ላይ ስናይ የሚነግረን ነገር አለ። አያይዘህ ብታነሳው ጠቅላይ ሚኒስትር አብይ አህመድ ለህዝብ ተወካዮች ምክር ቤት ካደረጉት ንግግር ስንነሳ የህዳሴ ግድብን የጀመሩ መሪዎችን ማድነቅ አለብን፣ ስራቸውን ለመጨረስ ነው መትጋት ያለብን፣ ምክንያቱም በጣም ጥሩ ጅማሮ ስለሆነ ሲሉ እንግዲህ ይህንን የህዳሴ ግድብን የመሰረት ድንጋይ ያስቀመጡት የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ናቸው። እሳቸው ደግሞ የህወሀት መስራች የነበሩ ሰው ናቸውና የራሳቸው መሪ የኛ መለስም ምን ያክል እንደሚመለኩ እናውቃለን። ትግራይ በተለይ ደግሞ በህወሀት ሰዎችና በዚህ ልክ እናመልከዋለን ብለው የሚያስቡት ሰው የጀመረውን ፕሮጀክት ሳይቀር ድምጥማጡን አጥፍቶ ከጠላት ኃይል ጋር የመተባበር ፍላጎት እንዳለው ስታይ ቡድኑ አሁን እየሰራ ያለው ይሄ አመራሮቹ ሲገደሉበት አንገት ቆርጦ ለመሸሽ ያን ያክል የሚያራራ አንጀት ይኖረዋል ተብሎ አይታሰብም። ሳሚ ጨምረው።
አዎ እውነት ነው። የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ እንግዲህ ወደ 10 ዓመታት የዘለቀ ቀደም ይህ የሽብር ቡድን በስልጣን ላይ በነበረበት ጊዜ ግንባታው የተጀመረ እንደሆነ እንዲሁ ማንሳት እንችላለን። ነገር ግን ከስልጣን ከተወገደ በኋላ የኢትዮጵያን ፕሮጀክት ነው። ነገር ግን በስልጣን ዘመኑ የተጀመረ ፕሮጀክት ነው። ይህንንም ለማደናቀፍ በተለይም ከውጭ ጠላቶች ጋር በጋራ እየሰራ እንደሆነ ማሳያ ነው። የግብፅን ጉዳይ ስናነሳ ግብጽ በህዳሴ ግድብ ዙሪያ ያመነጨችውን ሀሳብ በአረብ መንግስታት ዘንድ ተቀባይነት አግኝቶ ከአብይ በተቃራኒ ለመቆም የቻሉት ይላል። በተለይም ወደ ለውጡ መንግስት ወደ ስልጣን ከመጣ በኋላ ከአረብ ሀገራት ጋር የነበረው መልካም ግንኙነት እንዲሁም ይነሳ ነውና በግብጽ ሳቢያ ግን በተለይም በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በተፈጠረው አለመግባባት ከነዚህ አገራት ጋርም መቃቃራር ተፈጥሯል። ስለዚህ ይህንንም እንደ በጎ መንገድ መጠቀም እንችላለን የሚል ሀሳብም ያለው ጭምር ነው። ከዚህ ባሻገር ደግሞ ስለ ትግል ያነሳል እዚሁ ገጽ ላይ ማለት ነው። ጠላትን ለመገርሰስ በምናደርገው ጥረት ትግል አንዱ አወንታዊ ጎኑ በቀጥታና በውስጣችን ዘለው ሊገቡ የሚችሉበት እድል ጠባብ መሆኑ ነው ይላል። ይህ ማለት የውጭ ኃይሎች ወደ ኢትዮጵያ ገብተው ትግሉን ለማስቆም የሚሄዱበት ርቀት ጠባብ መሆኑን እንዲሁ ያነሳል። ይህ ማለት አሜሪካ ልትሆን ትችላለች። አሁን እያደረጉ እንዳሉት በማዕቀብ ወይም ደግሞ ከሩቅ ሆነው አስተያየት ከመስጠት የዘለለ ምንም አይነት ተጽዕኖ እንደማይኖራቸው፣ ተጽዕኖ ይሄ ነው ግባ ሊባል የማይችል እንደሆነ የሚያነሳበትን መንገድ አንዴ ላንባ። በሩቁ ከማስፈራራት፣ ተላላኪ ከመላክ እና ማዕቀብ ከመጣል የሚዘል ሊሆን እንደማይችል አይተን ትግሉ እንዲቀላጠፍ ወይም እንዲሳለጥ ማድረግ የምንችልበት እድል እየሰፋ ነው። ከዚህም አልፎ ካለንበት ጨምረን አቅማችንን እንዲጎለበት ካደረግን ተፈላጊነታችን እየጨመረ የዚሁ አካባቢ አቅም አድርገው ሊመለከቱን ይችላሉ ይላል። ቀደም ሲል እያነሳው ነበር። በተለይም ቀጠናው ላይ ጉልበተኛ ከመፈለግ አንጻር አሁን አሜሪካ እያሳደረችው የኢትዮጵያ መንግስት ላይ፣ ኢትዮጵያውያን ላይ እያሳደረችው ያለው ተጽዕኖ በዚህ ረገድ ሊቃኝ የሚችል ነው። ይህንን የሽብር ቡድን ደግፎ ቀጠናውን ለመቆጣጠር አንድ ጉልበተኛ ማግኘት፣ ለዚህ ደግሞ የአሸባሪው ቡድን ህወሓት ትልቁ አማራጭ እንደሆነ ራሱን በዚህ ሰነድ ላይ አስቀምጧል። በዚህ ደረጃ ማንሳት እንችላለን።
ወደ ሱዳን ጉዳይ ደግሞ እንመለስ። አስማረ ጋር ነው የምንመጣው። ገጽ 11 ላይ የሱዳን የድንበር ጥያቄን እና እሱ ይዞት የመጣውን ቅራኔ ህወሓት እንዴት ሊጠቀምበት እንዳሰበ፣ በተለይ አሁን እየተደረገ ካለው ጋር ደግሞ ይሄኛው በጣም ገኖ የሚወጣ ሆኖ እንመለከተዋለን። አስማረ፣ የሱዳን የድንበር ጥያቄ ለህወሓት ጥቅም እንዳለው፣ በተለይም ደግሞ ሱዳን የተቻኮለ መፍትሄን በድንበሩ ጉዳይ እየፈለገች ነው። የፌዴራሉ መንግስት ወይም ደግሞ እነሱ በተደጋጋሚ የሚሉት የአብይ ቡድን ግን ከትግራይ ጀምረን ቀስ እያልን እየፈታ ነው እንሂድ ማለቱ ለሱዳን አልጣማትም ይላል። ስለዚህ ሱዳን ከፌዴራል መንግስቱ ጋር የገባችበትን ውጥረት፣ የፌዴራል መንግስቱ በአንጻሩ የድንበር ጉዳይ ረጅም ዓመታትን 120 ዓመታትን የቆየ እንደመሆኑ ቀስ ብለን ባቋቋምናቸው የሁለቱ ሀገራት የድንበር ኮሚሽንና ኮሚቴዎች መፍታት አለብን የሚል ተደጋጋሚ አቋም ሲያንጸባርቅ ነበር። ይሄ ሱዳን ኃይል ከመውረሩም በፊት ማለት ነውና ይህንን ሲያነሳው የሱዳን ከኢትዮጵያ መንግስት ጋር ቅራኔ ውስጥ መግባቷን ያነሳል። ይሄ ለህወሓቶች ጥሩ እንደሆነ፣ በተለይም ደግሞ የሱዳን መንግስት አሁንም ከኛ ጋር ይላል፣ ህወሓት ራሱ ስለሆነ ከኛ ጋር የተሻለ ግንኙነት አላቸው፣ ከኛ ጋርም የመስራት ፍላጎት አላቸው ይላል። መጨረሻ ላይ አንተ የምታነሳ ይሆናል፣ የመውጫና መግቢያ አስተማማኝ ማድረግ ብቻ ሳይሆን ከዚያ እየተነሳን በሌሎች የኢትዮጵያ አካባቢዎች ለምንሰራው ፖለቲካዊ ስራም ጠቀሜታው መተኪያ የለውም ሲል በሱዳን በኩል ገብቶ መደበቂያ የመያዝን ወይም ደግሞ ከሱዳን ከሃዲ ነው ልለው የምችለው እኔ በግል መንግስትም፣ ምክንያቱም የጠቅላይ ሚኒስትር አብይ ብዙ ዋጋ ከፍሏል። ኢትዮጵያ እንደ ሀገር ብዙ ዋጋ ከፍላለች የሽግግር መንግስት እንዲመሰረት ወይም ደግሞ ሱዳናውያን ከመፍረስ ለመታደግ ማለት ነውና ይሄ ውለታውን የረሳ መንግስት ከአሸባሪ ቡድን ጋር አብሮ ኢትዮጵያን እንዲወጋ፣ በዛውም የህወሓት ሽብር ቡድን የመንገድ ወይም ደግሞ ኮሪደር አግኝቶ ሱዳን ውስጥ ሊደበቅና እየተመላለሰ የኢትዮጵያን አጠቃላይ ሁኔታ ለማመስ የሚችልበት መንገድ እንዳለው የሚያነሳው ነገር አለ። አስሚ፣
እዚህ ምዕራፍ ላይ እኔ ሳነበው የገባኝ ነገር ምንድን ነው? ይሄ ኃይል ኢትዮጵያ የምትባለውን ሀገር dismantle ለማድረግ፣ ለማፈራረስ ያሉትን ምቹ አማራጮች በደንብ አጥንቷል። ምቹ አማራጭ ያሉትን ደግሞ ወደ ምቹነት ለማምጣት ጥረት አድርጓል። ከዚህ ውስጥ አንደኛው የሱዳን የመሬት ይገባኛል ጥያቄ ነው። በእነሱ የስልጣን ዘመን ጊዜ የአማራ ክልል ከፍተኛ አመራሮች ሰነድ እንዲፈርሙ በቋራ በኩል፣ በዚህ በአርማጭሆ በኩል፣ አሁን የበር ይገባኛል ጥያቄ በሚነሳበት ስፍራ በኩል ከፍተኛ ጫና ሲደረግ የነበረ፣ እስር ቤት የሚገኘው በረከት ስምኦን አብዛኞቹን ጉዳዮች ያስፈጽም የነበረ፣ እምቢ ያሉት ሰዎች ደግሞ በአምባሳደር በምን ሰበብ ሲገፉ የነበረበት ትልቅ case ነው። ያውቁታል፣ ከስር መሰረቱ እንዴት ወደ ችግር ማምጣት እንደሚችሉ ይጠቀሙበታል። ስለዚህ አንደኛው አመች ሁኔታ የሱዳን የድንበር ይገባኛል ጥያቄ ነው። ምንም እንኳን ግብጽ መሬቷን ወስዳ አሁን በቅርቡ እንዲሁም የቀጥታ ስርጭት አካሂዳለች ከሱዳን ላይ የወሰደችው ሰሜናዊ ክፍል ላይ እና ይሄን ሁኔታ ሰርቷል። ሁለተኛው የሁኔታ ትንተና ሲሰሩ በመልካ ፖለቲካው ላይ ምስራቅ አፍሪካ ያለበትን የኃይል የበላይነት መቋቋም ያለመቻል ችግር፣ ለምሳሌ የፖሊሲ ነጻነት የሌላቸው ሀገራት ከደንበኛ ሀገር ወይም ደግሞ client state ላይ የሚወስዱትን ሀሳብ ታርቀው እንዲተገብሩ ይደረጋል። ለምሳሌ አንደኛው የግብፅን ጉዳይ እንውሰድ። ቀደም ሲል ስለጠቀሳችሁት ግብጽ የአሜሪካን ሁለንተናዊ ፍላጎት ስለምታሳካ ከሁለተኛው የዓለም ጦርነት በኋላ፣ በተለይ ደግሞ ከቀዝቃዛው የዓለም ጦርነት በኋላ ከፍተኛ የፋይናንስ ድጋፍ ይደረግላታል። በአመት እስከ 3 ቢሊዮን ዶላር የሚደርስ የወታደራዊ ቁሳቁስ ድጋፍ ይደረግላታል። ምን ትሰራለች? መካከለኛው ምስራቅ ላይ ቀደም ሲል ያነሳችሁትን ለምሳሌ በእስራኤልና በፍልስጤም መካከል ግጭት እንዲቀሰቀስ ታደርጋለች። ከዛ ደግሞ ብዙ ውድመት ከደረሰ በኋላ የግጭቱ አብራጅ ደግሞ አሸማጋይ ሆና ትገባለች። ስለዚህ የአረቡን ሀገር ትይዛለች እስራኤልን ጨምሮ።
በተመሳሳይ ሁኔታ ደግሞ የአረብ ሊግን እንድትመሰረት ተደርጎ 7 ጊዜ ያክል መሪ ተመርጧል። በአረብ ሊግ መስራቿና አብዛኛውን የመምራት ሚና የያዘችው ግብጽ ናት፣ እስከ 6 ጊዜ ካልተሳሳትኩ። ስለዚህ በዚህ በአረብ ሊግ ሀገራት ማስፋፋት እሳቤ የአፍሪካ ቀንድ ሀገራትን ትይዛለች ማለት ነው። የአፍሪካ ቀንድ ሀገራትን ከኢጋድ ጋር አያይዘው እነሱ እየተዳከሙ ስለመምጣታቸው፣ በጠቅላይ ሚኒስትሩ ላይ እምነት እንደሌላቸው በአብይ አህመድ ማለት ነው፣ ለመቅረብ እንደማይፈልጉ ይጠቅሱና ይሄንን አጋጣሚ ወደ ምቹ ሁኔታ በመውሰድ አገር የማፍረስ ስትራቴጂያችንን እንጠቀምበታለን ይላሉ። ይሄን ለማድረግ ደግሞ የባህረ ሰላጤው ሀገራት በራሳቸውም ያላቸው ሽኩቻ፣ የውስጥ የሀገር ውስጥ ችግሮቻቸውን ደግሞ ማፍቻም ስላደረጉት ቀጠናውን እነዚህን ሁሉ ስንደረድራቸው ይሄ መንግስት ተፍረክርኮ ይወድቃል የሚል ግልጽ የሆነ የኢትዮጵያን ምቹ ያልሆኑ ችግሮች የማፍረሻ ምቹ መንገዶችና መሳሪያዎች አድርገው የተነተኑበት ሁኔታ ነው። በእውነቱ በጣም የሚያሳፍር አመላካች ነጥብ ነው ይሄ ነጥብ። በጥልቅ ሁኔታ የተዘጋጀ ሰነድ መሆኑ ደግሞ ይገርማል። በዚህ ሰነድ ውስጥ ራሱ ኢትዮጵያ የምትባል ስም አልተጠቀሰችም።
አገሪቱ ይሏታል።
በትክክል።
ነገሩ ልምዳቸው ነው። አገሪቱ ማለት
ከዚህ ቀደም በስልጣን ላይ ያሉ የሚሉት ነገር ነው። የቀጠናው ጉዳይ ላይ ጥቃቅኖቹ እነ ፑንትላንድ፣ ጁባላንድ፣ ሶማሌላንድም ተጠቅሰው ከአብይ አህመድ መንግስት በተቃራኒ የቆሙ ሀገራቶች ናቸው። እነዚህንም አማራጮች መጠቀም አስፈላጊ እንደሆነ እንዲሁ ያነሳል። የሱዳን ጉዳይ መግቢያና መውጫ አሁን የህግ ማስከበር ዘመቻው ላይ በተለይም የሰብአዊ እርዳታ ወደ ክልሉ እንዲደርስ በሚፈለግበት ጊዜ በተለይም በሁመራ በኩል ክፍት እንዲሆን በተደጋጋሚ ይነገራልና አሁንም ያንን መንገድ እንደሚፈልጉት ለመግባትና ለመውጣት ከፍተኛ ጥረት እንደሚያደርጉ፣ ያ ደግሞ በተለይም በቀጠናው ለሚኖራቸው dominance ከፍተኛ አስተዋጽኦ እንደሚጫወት ቀድመው እዚህ ሰነድ ላይ የተነበዩበት እንደሆነም እንዲሁ ማንሳት
እዚህ ላይ ላቆይህና እሺ
አንድ ነጥብ ለመጨመር ስንቴ ነክተው ነበር። መጨረሻ ላይ የሱዳን ጉዳይ ሲያነሱ የኢትዮጵያ አካባቢዎች ከሱዳን ተነስተን የኢትዮጵያ አካባቢዎችን ለምንሰራው ፖለቲካዊ ስራ ጠቀሜታው መተኪያ የለውም ይላል። እንደምናውቀው ከ1000 ኪሎ ሜትር በላይ ነው የሱዳንና የኢትዮጵያ ድንበር። ይሄኛውን ዋና መተላለፊያ gateway አግኝተውት ቢሆን ኖሮ አሁን የመከላከያ ሰራዊት በዛ ላይ እንዲሰፍር ባይደረግ፣ የማዕከላዊ መንግስት ብልጠት ባይታከልበት፣ ያ መስመር ባይዘጋ ኑሮ እና ባሰቡት ልክ ሂደው ያን ቦታ ቢይዙት ኑሮ አብዛኛው እስከ መተማ ጫፍ በለው በቀላሉ መመላለስ የሚችሉበት፣ በቀጣይ የሀገሪቱን ሁለንተናዊ ጉዳይ ተቆጣጥረው ማለት መነሻና መድረሻ ለማድረግ የግጭት፣ የብጥብጥ፣ የማፈናቀል፣ የማፍረስ ለማድረግ እቅዳቸው ሰፊ እንደነበረ በጣም የሚያመላክት phrase ስለሆነ ነው ያነሳሁት።
ለማጠቃለል አጭር አጭር ጉዳዮች እናንሳ። በቅርቡ የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር ያነሱትን ነገር እናስታውሳለን። በቅማንት ጽንፈኛ ቡድን እየተደገፈ ወይም ደግሞ እሱን እየተጠቀሙበት በጎንደር በኩል ጭፍጨፋ ለመፈጸም የጭነውንም ጭምር ጭፍጨፋ ለመፈጸም መጥተው በቁጥጥር ስር ከዋሉት ውስጥ የሱዳን ውስጥ በሚገኝ የተባበሩት መንግስታት የስደተኛ ካምፕ መታወቂያ የያዙ ናቸው የሚል ነገር አንስተዋል። ወደ ማይካድራው ስንመለስ እንግዲህ ከማይካድራ ጭፍጨፋውን ከ1600 በላይ አማራዎችን የጨፈጨፈ ቡድን ወይም ደግሞ በብሔር ምክንያት ለይቶ እንዲገድል ስምሪት የተሰጠው ቡድን ሳምሪ የተሰኘው ቡድን ወደ ሱዳን መሸሹን ስናይ ሰነዱ ላይ ያለውን ነገር ቁልጭ ብሎ የሚመጣ ይመስለኛል። እዛ base አድርጎ ስልጠናና የተለያዩ ግብአቶችን እያዙ ወደ ኢትዮጵያ መጥቶ ጥቃት ለመፈጸም በእርግጥ ባሰቡት ልክ አልሆነላቸውም፣ የተወሰኑትን ያገኙም ይመስላል። ጥቃት ለመፈጸም አንድ የሱዳን ኃይል በቀናት ልዩነት ነው የኢትዮጵያን መሬት የሚወረረው። እንዲሁ ጦርነቱ ከተነሳ በኋላ የሚነግረን ነገር ይኖራል እሱ።
አለ፣ በጣም በግልጽ አለ። ግን እኔ ጎልቶ የሚታይ ነጥብ ምን መሰለ፣ እነዚህን አጋጣሚዎች ያለማመንታት ሊፈጽሙ የሚችሉ አጋሮችን ሲፈልጉ ነበር፣ አግኝተዋል። ሱዳን በየትኛውም አጋጣሚ እኛ ችግር ውስጥ በነበረበት ጊዜ ያንን አጋጣሚ በመጠቀም ብዙ ጊዜ ወራናለች፣ ብዙ ጊዜ ተደምስሳ ወጥታለች። አሁን ብስለት የታከለበት ዲፕሎማሲ መንግስት መሄድ ስላለበት ብዙ ብዙ ነገር መነገር የለባቸው ጉዳዮች ስላሉ በሚል ስለታገስናት ነው እንጂ ከዚህ በፊትም ተመሳሳይ ጉዳይ አድርጋለች። ስለዚህ በድንበር የሱዳን አንደኛው በጣም ስስ ብልት የሆነ ጉዳይ ነው። ስለዚህ የእነሱን advantage ለማስጠበቅ ያንን አጋጣሚ የሚጠቀሙበት እድል ሰፊ ስለነበር ያን ተጠቅመውበታል። ከዛ ውጭ ግን እኔ ማንሳት የምፈልገው ለምሳሌ በሲያድ ባሬ ዘመን ጊዜ ትዝ ይላችሁ ከሆነ፣ ከታሪክ ካነበብነው ማለት ነው፣ ትዝ ይላችሁ ስለ አንዳንድ የእድሜ መሰል አይደለ። ለማንኛውም በዛ ጊዜ የህወሓት ኃይል ከሲያድ ባሬ ኃይል ተሰልፎ ሰራዊት አሰልፎ የኢትዮጵያ መንግስት ወግቷል። በጊዜው ደግሞ ስብሃት ነጋን ጨምሮ አምስት ሰዎች የሶማሌ ፓስፖርት ተመቶላቸው ወደ አውሮፓ ወደ ለንደን እየሄዱ ሲዶልቱ የነበሩ ሰዎች ናቸው።
ስለዚህ እንደዚህ አይነት የታሪክ ዳራም ያላቸው ናቸው። ሀገር በማፍረስ ሀገር ችግር ውስጥ ወጣ ችግር ውስጥ ያስገባትን ነገር ነጥብ አንስተው ሂደው በመጠቀምና በመምታት በጣም የተዋጣላቸው ናቸው በታሪካቸውና ሱዳን ላይም ያደረጉት ነገር ይሄው ነው። ከሞላ ጎደልም የተሳካ ይመስላል። ቀደም ሲል አንተ ያነሳቸው ነጥቦች እንዲህ ስትተነትናቸው በእቅዳቸው መሰረት የሄዱበት የሚመስል ነጥብ አለው።
በተለይ ሱዳንን እንደ base ወይም ደግሞ መሰረት የመጠቀሙ የሽብር ቡድኑ ዓላማ አንደኛው በኢትዮጵያ የተለያዩ አካባቢዎች ለምንፈጽመው የፖለቲካ ስራ መተኪያ የለውም ይላል። መተኪያ ያልተቀመጠለት አማራጭ ሆኖ ነው እንትን ምን ነው ይሄ ህወሓት በእብሪት የከፈተውን ጦርነት ተከትሎ በተደጋጋሚ ከተሰጡ የመከላከያ ሰራዊት መግለጫዎች ውስጥ አንዱ በህዳሴ ግድብ በቤንሻንጉል በኩል የህዳሴ ግድብን ጉዳት ለማድረስ ወይም ደግሞ ግድቡን ለማስተጓጎል ስራውን ከፍተኛ ጥረት እንደተደረጉ የሚያመለክቱ ነገሮች አሉ። በቅርቡ እንኳ በመቶዎች የሚቆጠሩ የሽብር ቡድን አባላት የህወሓት አባላትንም ጨምሮ እርምጃ እንደተወሰደባቸው ወይም ደግሞ እንደተገደሉ መንግስት ይፋ አድርጓል። አሸባሪነትን መታገል የመንግስት ግዴታም ስለሆነ እሱ ነገር በተለይ በኢትዮጵያ የተለያዩ አካባቢዎች ለምንሰራው ስራ የሚለውን ነገር አንድ ጠቋሚ ይመስላል። የጦርነቱ አካል አይደለም። የቤንሻንጉል ስናየው አፋርና አማራ ክልል ናቸው የሚያዋስኑት የትግራይ ክልልን ወረራ የፈጸምባቸው ማለት ነው። ሳሚ፣
ሁለንተናዊ የማዳከም የኢትዮጵያን መንግስት የማዳከም ስትራቴጂ ነው። በየትኛውም አማራጭ ሊሆን ይችላል። ሰነድ ውስጥ የተካተቱትም ያልተካተቱትም። ሰነድ ውስጥ የተካተቱት ግን አብዛኛዎቹ ነገሮች ሲሆኑ አይተናል። ግን ደግሞ በሚፈለገው ደረጃ ለነሱ ውጤት አምጥቷል የሚለው ይመስለኛል ትልቁ ጥያቄ። ቀደም ሲል የጠቀስናቸው አብዛኛዎቹ ነገሮች ሲሆኑ ያየናቸው ናቸው። የኢትዮጵያ መንግስትን የማዳከም የሄዱበትን ርቀት ማስተዋል እንችላለን። ከዛም አለፍ ብሎ ሌላኛው ጋሬጣችን ነው ወይም ችግራችን ነው ብሎ ያሰቡትን የኤርትራ መንግስት ላይ እንኳን የመጀመሪያዎቹ ጦርነቱ በተጀመረ አካባቢ ወደ አስመራ አቅጣጫ ሲተኩሷቸው የነበሯቸውን ሚሳይሎችም እንዲሁ ማንሳት እንችላለን። ስለዚህ
እኩል አንድ ጋር እንድታነሳው ካነሳው አይቀር የኢሳያስ አፈወርቂን መንግስትም አብሮ መጣል አንዱ ግብ ነው እና ለሱ ደግሞ በተለያዩ አገራት የሚገኙ የኤርትራ ተቃዋሚ ኃይሎች የጀመሩት እንቅስቃሴ ጥሩ ነው ይላልና ሮኬት መተኮሱ በራሱ እዛ ሀገር ውስጥ ጦርነት አብሮ የመፍጠሩና በተደጋጋሚ የቀጠና የማድረግ ነገሩንም አብሮ ያሰብበት ስለሚመስል።
አዎ፣ ጠላቶቻችን ብለው ያሰቧቸው ሁለቱ አካላት ናቸው። ሻዕቢያ የሚል ስያሜ ነው እዚህ ሰነዱ ላይ ያለው። ከዛ ውጪ የአብይ አህመድ መንግስት እያሉ ሲጠቅሱት የነበረው ሁለቱ ናቸው ታሪካዊ ጠላቶቻችን ብለዋል። ሁለቱን ለማዳከምም ሆነ ለማፍረስ የሄዱበትን ርቀት የሚያሳይ ይመስለኛል። ነገር ግን በዛ ልክ ነው ወይ ተጽዕኖ የሚለው ይመስለኛል ትልቁ ነገር። ጥቃቱ ተፈጸመ፣ የጥቅምት 24ቱ ጥቃት። ከዛ በኋላ ሀገሪቱ የገባችበት የአስገዳጅ የህግ ማስከበር ዘመቻ እንዲሁ ማንሳት ይቻላል። ከዛ በኋላ የዓለም አቀፉን ተጽዕኖ ማንሳት እንችላለን። የሱዳንን ጉዳይ እያነሳን ነበር። ቀደም ብለው እዚህ ሰነድ ላይ ያለቁ ነገሮች ናቸው። ግን ኢትዮጵያውያን በሰነዱ ላይ እንደተጠቀሰው ከመዳከም ይልቅ አንድነታቸውን ያጠናከሩበት ሂደትን እያስተዋልን ነው የሚገኘው። ከመቼውም ጊዜ በላይ ኢትዮጵያውያን አንድ ሆነው የህልውና ዘመቻ ውስጥ ገብተዋል። በየትኛውም አቅጣጫ ውጭም የሚኖሩ ኢትዮጵያውያን እንግዲህ በተለይም በዲጂታል ዲፕሎማሲው ዘርፍ እያሳዩት ያለውን እመርታ በዚህ ደረጃ ማንሳት እንችላለን። ተጽዕኖው ከባድ ቢሆንም የዚህ ሰነድ ኋላ ላይም ደግሞ ገቢራዊ የተደረገው እንቅስቃሴም እንዲሁ ለኢትዮጵያ ከፍተኛ ስጋት የሆነ ቢሆንም ነገር ግን ኢትዮጵያውያን አሁንም ይህንን ጉዳይ በተባበረ ክንድ እየመከቱት ነው የሚገኘው። ይህንንም አጠናክሮ መቀጠል ትልቁ ነገር ይመስለኛል እንጂ ተጽዕኖ ወይም ለማድረስ የታሰበው ጉዳት ከፍተኛ የሚባል ነው፣ በተለይም የኢትዮጵያ መንግስትና ኢትዮጵያውያን ላይ።
አመሰግናለሁ በጣም አስማረና ሳሙኤል አብረን ስለቆየን። የተከበራችሁ ተመልካቾች በቆይታችን የተሻለ ወይም ደግሞ የተወሰነ ስዕል አግኝታችኋል ብለን እናስባለን። በተለይም ደግሞ አሸባሪው ህወሓት በእብሪት በኢትዮጵያን ላይ የከፈተውን ጦርነት ተከትሎ ከጦርነቱ መከፈት በፊት እንዴት አገራትን ለማሰለፍ ወይም ደግሞ የእሱን መሰል ቡድኖች ለማንቀሳቀስ ትኩረት ሰጥቶ ሲሰራ እንደነበርና በእቅድ የከፈተው ጦርነት እንደሆነ ለማንሳት ሞክረናል። በሌሎች ጉዳዮችም እንመለስበታለን። ለዛሬ እዚህ ላይ ይብቃን። ስንታየሁ አባተ ነበርኩ። ጤና ይስጥልኝ።